በ14 ክለቦች ላይ የፋይናንስ ስርዓት ማጣራት ባልተካሄደበት ሁኔታ ወራጅ ክለቦችን መለየት እንዳልተቻለ የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። ፕሪምየር ሊጉና የኢትዮጵያ ዋንጫ የማይነጣጠሉ ናቸው ሲሉ ደግሞ የፌዴሬሽኑ ፕሬዝዳንት ኢሳያስ ጅራ ተናግረዋል። በስራ አስፈጻሚ የተወሰነው ውሳኔም እግር ኳሱን ለመጠበቅ በማሰብ የተከናወነ መሆኑን ያነሱት አዲስ የሺዋስ ተጨማሪ ዘገባ አለው።
አዳማን ለመጥቀም፣ የትግራይ ክልል ክለቦችን ለመጥቀም፣ መከላከያን፣ ሐዋሳን፣ ሲዳማን አንዱን ለመጉዳት አንዱን ለመጥቀም የተደረገ ውሳኔ አይደለም። ምንድን ነው ቅሬታችሁ? አሁን እናንተ ጋር ያለው ብዙም ማህበረሰብ ጋር ያለው ቀነሳችሁ ለምን አላወረዳችሁም? አልቀበልም ይሄን ያለ ክለብ ሊጉን ትቶ መውጣት ይችላል፣ መብቱ ነው።
የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የክለቦች የክፍያ ስርዓት መመሪያ በማውጣት ተግባራዊ ማድረጉ አይዘነጋም። የክፍያ ስርዓቱን የሚጥሱ ክለቦችም እንደየጥፋታቸው የሚቀጡበት ስርዓት በመዘርጋቱም ጥፋተኛ ናቸው የተባሉ አራት ክለቦች ተቀጥተዋል። ክለቦቹ የተወሰነው ቅጣት ተገቢ አይደለም በማለትም ጉዳያቸውን ወደ መደበኛ ፍርድ ቤት በመውሰዳቸው ውሳኔው በእግድ እንዲቆይ ተወስኖ ቆይቷል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የክፍያ ስርዓቱን የጣሱ ክለቦችን ጉዳይ ሲመረምር ቆይቶ ሰኔ 24 ባደረገው ስብሰባ በፕሪሚየር ሊጉ ሻምፒዮን እንጂ ወራጅ የለም፣ በ2018 ዓ.ም 20 ክለቦች በፕሪሚየር ሊጉ ይወዳደራሉ፣ እንዲሁም ወላይታ ድቻም የኢትዮጵያ ዋንጫን ሻምፒዮን እንዲሆን የሚሉና ሌሎች ውሳኔዎችን ወስኗል። በዚህ መሰረትም በወሰነው ውሳኔ ዙሪያ በጽህፈት ቤቱ መግለጫ ሰጥቷል። በመግለጫውም ክለቦቹ ከተቀጡ በኋላ ወደ መደበኛ ፍርድ ቤት መሄዳቸው አግባብ አለመሆኑን ነው የፌዴሬሽኑ ፕሬዝዳንት ኢሳያስ ጂራ ያነሱት።
የተቋቋመው ኮሚቴ አራት ክለቦች አጣርቶ ማውጣቱ ይታወቃል። እነሱ ላይ በደረጃ ባለው የፍትህ አካል ውሳኔ ወስዷል። በዛ መሰረት ውሳኔዎቹ ታግዶ ቆይተዋል። በፍርድ ቤት ወስዶ አሳግዷል። የእኛንም የፊፋንም መተዳደሪያ ደንብ በሚጻረር መልኩ ማለት ነው። እነኚህ አባላት በዚህ መተዳደሪያ ደንብ ላይ ተወያይቶ አጽድቀዋል። በአንቀጽ 17ም 65ም ላይ በተቀመጠው መሰረት ወደ ordinary court መሄድ እንደማይችል የተቀመጠ አለ። እነሱ ወደ ፍርድ ቤት ጉዳዩን ሲወስዱ የኢትዮጵያ እግር ኳስ ፌዴሬሽን ጉዳዩን ወደ ፊፋ ነው የጻፈው። ፊፋ ጽፈን third party ጣልቃ ገብነት አለና ይሄንን አስቆሙልን ብለን በጠየቅነው መሰረት ደብዳቤው ከፊፋ ነው የመጣው። ከባንኮ ዲሮማ እንደምትሉት አይደለም፣ ማየት ይቻላል።
በእግር ኳሳዊ ውሳኔዎች የሶስተኛ ወገን ጣልቃ ገብነት መኖር የለበትም ያሉት ፕሬዝዳንቱ ትክክለኛ ባልሆነ አካሄድ ውሳኔው ታግዶ መቆየቱን በማስታወስ አራት ክለቦች ብቻ ምርመራ መደረጉ ፍትሐዊነቱ ላይ ጥያቄም ተነስቷል።
ከ league company ው ጋር ከስራ አስፈጻሚ ጋር በተደጋጋሚ ተወያይተን የቀሩት 14 ክለቦች ያልተመረመሩ አሉ። እነኚህ 14 ክለቦች ለምንድን ነው የቀሩት? አራቱ ክለቦች ውሳኔው ሲወጣ በቀጥታ በፍርድ ቤት ሲቆም ኮሚቴው disappointed ሆኖ በዚህ ደረጃ በፍርድ ቤት ውሳኔዎች የሚቆሙ ከሆነ የእኛ መድከም ዋጋ የለውም በሚል ውሳኔዎቹ የማጣራት ሂደቱ ቆሟል። So አራት ክለቦች ተገኙ፣ እነሱ ላይ እርምጃ ተወሰደ። 14ቱ ክለቦች ምንም አልተነኩም። እዚህ ጋ ነው ፍትሐዊነቱን የሚያጎለው።
ስራ አስፈጻሚው ውሳኔውን በምን መንገድ ወሰነ?
የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የፍትህ ውሳኔ አይደለም፣ የፍትህ አካላት የሰጡትን ውሳኔ ነው ያወጣው። ከዚህ ጋር ተያይዞ ግን ውሳኔው የፍትህ ውሳኔው ምንድን ነው ይዞ የሚመጣው የሚለውን ደግሞ እንደ አመራር ማየት ኃላፊነታችንም ነው፣ ግዴታ ነው። አሳግዶ የተጫወቱት በሙሉ ህገወጥ ጨዋታ ነው፣ ፎርፌ ነው የሚሆነው። ይሄ ፎርፌ የሚሆን ከሆነ በእነኚህ ክለቦች ላይ የኢፍትሐዊነትን ነው የሚያመጣው። ነገ እነኚህን ክለቦች relegate አድርገን ነገ ደግሞ ተመርምሮ ከሚገኙት 14ቱ ሌቦች ቢኖሩ ምንድን ነው የሚደረገው? No፣ አንተ በስህተት ነው የወረድከውና አንተ ተመለስ፣ ከአንተ በላይ ህገወጥ ስራ የሰራ አለና አንተ ደግሞ ሂድ የሚል ኢንዱስትሪውን ውጥንቅጡን የሚያወጣ ነገር ነው። ከዚህ angle ነው የታየው።
የኢትዮጵያ ዋንጫና የኢትዮጵያ ፕሪሚየር ሊግ የማይነጣጠሉ ናቸው ያሉት ኢሳያስ ጂራ
ወደ ኢትዮጵያ ዋንጫ ስንመጣ በእግድ ስር የነበረ ስራ ነው።
በዛም ሰዓት የሚሰራ የነበረው በፍርድ ቤት ትዕዛዝ እግድ ስር የነበረ ስራ ነው የነበረው። So ያ እስከምነሳ የመጠበቅ ግዴታ ነው የነበረብን። ስለዚህ ኢትዮጵያ ዋንጫ ለምንድን ነው ወደ የሊጉ ስራ ወደ ኢትዮጵያ ዋንጫ፣ የኢትዮጵያ ዋንጫ ወደ ሊጉ ለምን ይሄዳል የሚሉ ውዥንብር የሚፈጥሩ ሀሳቦች አሉ። በዚህ ሀገር ውስጥ ያለውን እግር ኳስ በበላይነት የሚመራው የኢትዮጵያ እግር ኳስ ፌዴሬሽን ነው። የኢትዮጵያን ዋንጫ የውድድር ደንብ አይታችሁ ከሆነ ሊጉ ላይ ቀይ ያየ፣ የሊግ ውድድሩ ላይ ቀይ ያየ ተጫዋች ኢትዮጵያ ዋንጫ ላይ አይሰለፍም። ኢትዮጵያ ዋንጫ ላይ እንደዚሁ ካርድ ያየ ተጫዋች ወደዛ ወደ ሊግ ውድድሩ ይሄዳል። ይሄ ደንብ ላይ በትክክል ቁጭ ያለ ነው። በዚህ ምክንያት ሁለቱን መነጣጠል አስፈላጊ አይደለም። ሄዶ ወደ ታች ሲዳማ የተጫወታቸው ውድድሮች ለምን ፎርፌ አይሆኑም? አስቡ፣ የውድድር ዓመቱ መዘጋቱ ያለው ተጫዋች ኮንትራት ጨርሶ so totally ወደኋላ የሚመልስ ሂደት ስለሆነ በዚህ ደረጃ ያለውን ውሳኔ of course ውሳኔው አፈጻጸሙ ነው የወጣው። አታጫውት የተባልከውን ልጅ ካጫወት ልጁ ተገቢ አይደለም ማለት ነው።
የክለቦችን ቁጥር የመወሰን ስልጣን የፌዴሬሽኑ ስራ አስፈጻሚ ነው ያሉት ፕሬዝዳንቱ የሊጉ ፎርማትም በቀጣይ ውሳኔ ይሰጥበታል ብለዋል።
ከውጭ ጃኦ ፔድሮ በ8 ዓመት ውል ለቼልሲ ፊርማውን አኑሯል። የ23 ዓመቱ የብራይተን ኤንድ ሆቭ አልቢዮን ተጫዋች ፔድሮ በ68 ሚሊዮን ፓውንድ ወጪ ነው ቼልሲን የተቀላቀለው። በ30 ሚሊዮን ፓውንድ በ2023 ከዋትፎርድ ለብራይተን ለመጫወት ተስማምቶ የነበረው ይህ ተጫዋች በወቅቱም የተጫዋቾች ዝውውር በብራይተን ክብረ ወሰን በማስመዝገብ ፊርማውን እንዳኖረ ይታወሳል። ቼልሲ ከዣኦ ፔድሮ ቀደም ብሎ ከቦሩሲያ ዶርትሙንድ ጄሚ ጊትሰንን ማስፈረሙ ይታወሳል። በተጨማሪም ሊያም ዲላፕ፣ ማማዱ ሳር እና ዲያኖ ኢስጎን በክረምቱ ዝውውር ማስፈረሙ አይዘነጋም። የብራይተን አሰልጣኝ ፋቢያን ሀዝረርም የጆዋ ፔድሮ ዝውውር ለእርሱም ሆነ ለሁለቱ ክለቦች ያለው ጠቀሜታ ከፍተኛ ነው ብለዋል። ለፔድሮ በአውሮፓ ሻምፒየንስ ሊግ ለመሳተፍ የሚችልበትን እድል የፈጠረ ዝውውር ነው ያሉት አሰልጣኙ ቼልሲ ጥሩ ተጫዋች በማስፈረሙ እድለኛ ነው የሚል ሀሳባቸውን ሰጥተዋል። ክለባቸው ብራይተን ደግሞ ከሽያጩ ተጠቃሚ መሆኑን በማውሳት ሁሉንም አካላት ተጠቃሚ ያደረገ ዝውውር ነው ሲሉ ሀሳባቸውን ሰጥተዋል። ብራዚላዊ ተጫዋች ዣኦ ፔድሮ በስታምፎርድ ብሪጅ ለቀጣይ 8 ዓመት ቆይታ ያደርጋል። ክቡራን ተመልካቾች፣ ለኢቲቪ 57 የተዘጋጁ ስፖርታዊ መረጃዎቻችን በዚህ ተጠናቀዋል። ስለተከታተላችሁን ከልብ